የሁሉ ቲዩብ ቤተሰቦች፣ በክፍል 11 የትረካ ጊዜያችን ወከር ቃል በገባው መሰረት የገናን በዓል ከሶላንጅ ጋር አብሮ ባያሳልፍም ጦርነቱን በሚያዝያ ወር አጠናቆ ሶላንጅን ለመጠየቅ ከበርሊን ወደ ፓሪስ ተመልሷል። የተፈቀደለትን 3 ቀን አብረው አሳልፈው ቀለበት አስሮላት ልብስና ጫማ ገዝቶላት የተወሰነም ፍራንክ ሰጥቷት ነበር ወደ በርሊን የተመለሰው። ቀጣዩን ክፍል አብረን እንከታተለው። ብርቅርቅታ፣ ደራሲ ዳንኤል አስቲል፣ ተርጓሚ አብይ ደምሴ፣ ክፍል 12 ቀጥሎ ይቀርብላችኋል። ሶላንጅ ባቡሩ ለአይን እስኪሰወር ድረስ በቀኝ እጇ የያዘችውን ነጭ መሀረብ በማውለብለብ ላይ ነበረች። ባቡሩም እኩለ ሌሊት ላይ በርሊን ደረሰ። ወከርም በቀጥታ ወደ ጦር ሰፈሩ ሄደ። ፓተርሰን ግን መኝታ ክፍላቸው ውስጥ አልነበረም። ፓተርሰን የበርሊንን ልጃገረዶች ሲያማግጥ ነበረ ውሎና ዳሩ። ወከርም ካልጋው ላይ ጋደም አለና እርሱና ሶላንጅ ስለሚመሰርቱት ትዳር ሲያስብ ቆየ። በዛው እንቅልፍ ወሰደው። ፓተርሰን የበርሊን ኑሮ ጥሞት ነበርና ለ2 ሳምንታት የመቆየት እድል ተሰጠው። ከወከርም ጋር በኒውዮርክ ከተማ ለመገናኘት ተቀጣጥረው ወከር በማግስቱ ወደ አሜሪካ በረረ። ከፎርት ዲስክ የጦር ሰፈር ደርሶ ከሰራዊት አባልነቱም እንደተሰናበተ ወደ ኒውዮርክ ሄደ። ከፔን ባቡር ጣቢያ ወርዶ በኒውዮርክ ጎዳናዎች ላይ ሲጓዝ ልክ በጨረቃ ላይ ያረፈ ነበር የመሰለው። ለ3 ዓመታት በበረሃ ሲቆላ፣ በዝናብና በበረዶ ሲወገር፣ በጭቃ ሲጨማለቅ ነበር የከረመው። የኒውዮርክ ከተማም ሆነች ነዋሪዎቿ የጦርነት ስጋት ሲያልፍም አልነካቸውም። የህዝቡ እንቅስቃሴ፣ የመኪናው ትርምስ ከቀድሞ ብሶበት ነበር። ወከር መኝታ የተከራየው ትንሽ ሆቴል ውስጥ ቢሆንም የኒውዮርክን ኑሮ እስከሚላመደው ድረስ ጊዜ እንደሚፈጅበት አውቋል። ከጎኑም ሶላንጅም ሆነች ፓተርሰን ባለመኖራቸው ብቸኝነት አጥቅቶት ነበር። ሆኖም ስራ መፈለግ ማፈላለግ ነበረበት። ከወታደርነት ሲሰናበት የተሰጠው 154 ብር ብቻ ነበር። ከዚሁ ላይ ለመኝታና ለምግብ እየከፈለ ብዙ ቀን ለመቆየት አይችልም። ወጪውን መቀነስ ነበረበት። እንደተቀጣጠሩትም ፓተርሰን ከ2 ሳምንታት በኋላ መጣ። ይህም ለወከር ታላቅ እፎይታ ነበረ። ከፓተርሰን ጋር በመኖር ለመኝታ የሚያወጣውን ገንዘብ አዳነ። እንዳጋጣሚ በአንድ ሆቴል ውስጥ በአስተናባሪነት ስራ አገኘ። ስለ ወደፊት እድሉ አንስቶ ለሶላንጅ ያጫወታት ነገር ነበር። እርሷም ቢሆን የተዋጣለት ተዋናይ እንደሚወጣ እርግጠኛ ነኝ እንዳለችው አልተረሳውም። ቀን ቀን ሲሰራ እየዋለ ማታ ማታ የተዋናይነት ሙያ ለመቅሰም በአቅራቢያው ከነበረው የኪነ ጥበባት ትምህርት ቤት ተመዘገበ። ቁመናውና የተፈጥሮ ተሰጥኦውም ታከለበትና በሐምሌ ወር ላይ በአንድ ተውኔት ውስጥ ተካፋይ የመሆን እድል አጋጠመው። ደስታውንም ለመግለጽ ለሶላንጅ ደብዳቤ ጻፈላት።
በመስከረም ወር ላይ የራሱን ቤት ለመከራየት በቃ። ለሶላንጅም ገንዘብ ልኮላት ነበርና በመስከረም 26 ቀን ዴግራስ በሚባለው መርከብ ኒውዮርክ ወደብ ደረሰች። ቀኑ ጥርት ያለ የደስ ደስ ያለው ነበር። በወደቡም አካባቢ መጠነኛ ንፋስ ይነፍሳል። እንደ ሶላንጅ እና ወከር ከልብ ለሚፋቀሩ ወጣቶች ከዛን ቀን የተሻለ መገናኛ ዕለት ሊኖር አይችልም ነበር። ከመርከቡም ከመውረዷ በፊት አይታው ነበርና ደረጃዎቹን ቶሎ ቶሎ ተራምዳ ወርዳ እየበረረች ደረቱ ላይ ተለጠፈች። እርሱም በጠንካራ ክንዶቹ እቅፍ አደረጋት። ለብዙ ጊዜ ተቃቅፈው ቆዩ። በቀኝ እጁ ካገጯ ቀና አደረጋት። ከዓይኖቿም የደስታ እንባዎች ይንከባለሉ ነበር። ሶላንጅ፣ ምን ያህል እንደማፈቅርሽ ታውቂያለሽ? አንቺንስ በማግኘቴ አምላክ እንደኔ የወደደው ሰው ይኖር ይሆን? አለና እርሱም የደስታ እንባ ነባ። እንደ ተቃቀፉም ከወደቡ ወጡ። ወደ አዲሱ መኖሪያ ቤታቸው በታክሲ ሄዱ። ከበራፉም እንደደረሱ ወከር ከንፈሯን ሳማትና ሳታስበው አንከብክቦ አቅፏት ወደ ውስጥ ገባ። ከዛም ለተከታታይ ቀናት ከስራ ቀርቶ አብሯት ቤት ውስጥ መዋሉን መረጠ። የሁለቱም ፍቅር ከግምት በላይ ነበረ። ቁርስ በልተው መተኛት ነው፣ ምሳም በልተው ያው ነው፣ ከራትም በኋላ እንደዛው። ገና ሲቃረብ ነበረ ወከርን ስለ ወደፊት እድሉ አጥብቆ እንዲያስብበት ሶላንጅ ልትገፋፋው የጀመረችው። ለወከር ግን ከአንድ ነገር በስተቀር ሁሉም ህልም መስሎት ነበር የሚታየው። በእርሱ ሕይወት ውስጥ ቦታ የነበራት ሶላንጅ ብቻ ነበረች። በመሆኑም ለሶላንጅ ሲል ብቻ መስራት ነበረበት። መስራት ብቻ ሳይሆን ዝነኛና ሀብታም ሊሆን ቆርጧል። ለሶላንጅ ሲል ማናቸውንም መስዋዕትነት ለመክፈል ቆርጧል። በልጅነት እድሜዋ ሐዘን የተፈራረቀባት ሶላንጅ አሁን ፍጹም ደስተኛ መሆን አለባት። ወከር የተያዘውን የተዋናይነቱን ሙያ ማጠናከር ነበረበት። ከሶላንጅ መለየት ቢሆንበትም ማታ ማታ የጀመረውን ትምህርቱን ቀጠለ። በመምህራኑም ዘንድ አድናቆት አግኝቶ ነበር። ከብሮድዌይ ቲያትር ቤቶች ስራ አስኪያጆች ጋር ያስተዋወቁትና በአንዳንድ ተውኔቶች ውስጥ የመካፈል ዕድል እንዲያገኝ የረዱትም መምህራኖቹ ነበሩ። እንደ ድሮው ባይሆንም ከፓተርሰን ጋር አልፎ አልፎ ይገናኙ ነበር። ፓተርሰን የሕግ አገልግሎት ድርጅት አቋቁሟል። ማርጆሪ የምትባል ልጅ አጥቶ ነበር። ማርጆሪ ደግሞ በሶላንጅ ውበት ትቀና ነበርና አትወዳትም ነበር። በሶላንጅ ሳቢያ ባሏን ወከርንም ስለጠላችው ፓተርሰንና ወከር አዘውትረው እንዲገናኙ አትፈልግም።
ፓተርሰን እና ማርጆሪ በተጋቡም ጊዜ ለሰርጋቸው ከፍተኛ ድግስ ተደግሶ ነበር። በግብዣውም ላይ ከ700 በላይ እንግዶች ተጠርተዋል። ለወከር እና ለሶላንጅ ግን ጥሪ አልተደረገላቸውም ነበር። ምክንያቷም ማርጆሪ መሆኗን ስለሚያውቁ ለደካማው ፓተርሰን አዘኑለት እንጂ አልተቀየሙትም። ወከር በተዋናይነቱ ለዓመት ከመንፈቅ ያህል ሲለማመድ ቆየ። ሶላንጅም ከተማውን እያወቀችው በሄደች ቁጥር ከወከር ጎን አትለይም ነበረ። የሁለቱ መፋቀር መንፈሳዊ ቅናት ያሳደረበት ስራ አስኪያጅ ነበረ። በሚቀጥለው ተውኔት ውስጥ ለወከር ዋነኛውን ገቢር የሰጠው። ወከርም ሌት ተቀን በመለማመዱ ቲያትሩ ተደናቂነት አተረፈ። ለ4 ወራት ተኩልም በተከታታይ ሲታይ ቆየ። ቲያትሩን ለማየት ከቦስተን ከተማ ሕዝብ ጥያቄ በመቅረቡ ወከር እና ሶላንጅ ወደዛ ሄዱ። ለ6 ዓመታት ያህል አይኗን ያላየው እህቱ ኢሊን ትዝ ያለችው ያን ጊዜ ነበረ። ውድ አድማጮቼ፣ ክፍል 12ን በዚሁ ጨረስን። በክፍል 13 እስከምንገናኝ ሰላም ቆዩኝ።